እባላለሁ። የስነ ዜጋ መምህር ነኝ።
በጣም ጥሩ። ምንህን ያመመህ?
ውስጤን ነው የሚያመኝ።
እ?
ማንነቴን የተነካው።
አልገባኝም።
ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ።
አንተ ያማ እንዴ ምንድን ነው የምትቀባጥረው?
አሞኝማ ነው የመጣሁት። የመሳደብ መብት ደግሞ የለህም።
Class ጀመርክ እንዴ? ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። የኔ አባት ያመመህን በስነ ስርዓት የምትናገር ከሆነ ተናገር።
የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎቼ እንዳለ ተሰብስበው ሰላማዊ ሰልፍ ነው የወጡብኝ።
የሚወጣ ነገር ይውጣብህ። አቦ ተነስ ውጣ።
ምን? ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ civics D ይሆናል ያመጣኸው።
ምን አገባ? F ነው ያመጣሁት። ውጣ። ማነህ ተረኛ አስገባልኝ።
እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ
ልጆች፣ በጉዲፈቻ የሚወስዳችሁ ሰው መጥቷል። ዛሬ ከሶስታችሁ አንድ ሰው ይወሰዳል። ቶሎ ብላችሁ ተዘገጃጅታችሁ። Yes! ሰላም ሰላም። እንግዲህ እነዚህ ናቸው ልጆቹ፣ መምረጥ ትችላለህ። እሺ። ያው እንግዲህ ከእናንተ መሀል የሚጣል የለም፣ ግን ያው አንድ ሰው መምረጥ አለብኝ። መሀለኛውን መርጫ። Yes! Oh baby ና። አባላዘር አለበት እ? ጨብጥም አለበት። አዎ እከክም አለበት። ምን? ይሄ እኮ የአልሸባብ ታጣቂ ነው። ከትግል አምልጦ ነው የመጣው። በዛ ላይ ደግሞ ልጅ አይደለም፣ የ32 ዓመት ጎልማሳ ነው። ቁመቱ አጥሮ ነው። አዎ ከእሱ ይልቅ እኛም ብትወስዱ ነው የሚሻላችሁ። አሁን ራሱ በፈታተሹት የሆነ ቦምብ ወይ መሳሪያ አታጡ። ድሮም ሀበሻ ሲያልፍለት አትወዱም እናንተ ማረቡ።
የሚሰራው ተረኛ ታክሲ ግባ ትቀ
ለነዋሪዎቿ ምቹ ከተማ እናድርገ።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልማለህ። አንተማ betting ም ትቆርጣለህ በዚህ ቤት። ለአሁን የት ነው የምትገባው? አንቺ ወይሸላ ቂጥሽ ስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከምጣድ ያስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰል። መውጫ አልነበረም እንዲህ ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር። ሰላም ዋላችሁ። ቻርጁን ላምጣላችሁ እና ኧረ ውሰዱት ውሰዱት።
ተናግረህ የምታስለቅሰኝ ማነህ? ባለፈው ስላስለቀስከኝ አሁንም አስለቅሳታለሁ ብለህ ነው የምታስበው?
አይደለም፣ አይደለም። እኔ አሁን አንድ ቀን እንኳን ከድሃ ላይ ሰርቄ አላውቅም።
ባለፈው ደግሞ ልንገርህ፣ አንድ ነገር ልንገርህ።
አሁን ለምሳሌ እኔ ከድሃ አይደለም ከድሃ ላይ
ባለፈውም ቢሆን አንዴ ጃልበያ ልንገርህ፣ እኔ ትልቅ ሰው ስማኝ፣ እናቴ ስማኝ፣ አንዴ እናቴ ስማኝ፣ አንዴ ጃልበያ፣ አንዴ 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 ስማኝ ልንገርህ፣ እኔ ማለት ነው ስማኝ፣ ባለፈው አላቅህም በማለቴ ብቻ እናቴ live ኤን እያየች ነበርና ስማኝ፣ ቆይ አንዴ ጃልበያ አስጨርሰኝ።
ይኸውልሽ፣ ከድሃ ላይ ሰርቄ አላውቅም። ለምሳሌ አይደለም እኔ ከድሃ ላይ አንድ ቀን በስህተት ሰርቄ አላውቅም። ታውቂያለሽ? አይደለም፣ አይ አሁን እንደውም ብታውቂ ነው እኮ የሚገርመኝ። እችን መልሽልኝ።
እያየች ነበርና እኔ ይኸውልህ ስማኝ፣
አንድ ሰው ቆይ። አይደለም እኔ አንድ ቀን ከድሃ ላይ አጭበርብሬ አላውቅም በእርዳታ ሰበብ አንድ ቀን።
አንተ ግን በጣም የትልቅ የትልቅ ትንሽ ነህ። ማርያምን በጣም ትንሽ ነህ።
የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ።
እኔ ከአንተ በጣም ማገናዘብ እችላለሁ።
አይደለም የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ ወይ ነው።
ስማኝ፣ አየህ አያችሁ guys፣ ተናግሬ እንትን ልበልሻለሁ እንደዚህ ሊል ነው። አያችኋ ምን ያህል ትንሽ እንደሆነ።
አይደለም ሲጀመር እኔ የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ ወይ ነው
አንተ በጣም ትንሽ ነህ። አየህ እያስታወቀብህ ነው ትንሽነት። ስማኝ አንዴ ልንገርህ፣
ትንሽማ ባልሆን እንደ ከአንቺ ጋር ጨፍራለሁ። አንቺ ራሱ ስታስቢ
በጣም ትንሽ ነህ። ያ ይሄንን እመን። ሁለተኛ ደግሞ ባለፈው ስማኝ፣ live ኤን እያየች ስለነበር እናቴ ታላቅሽ ነው እንደዚህ አይባልም፣ ይቅርታ ማለት ትልቅነት ነው።
እና ትንሽ ስለሆንኩ
ስለዚህ ገብተሽ ይቅርታ በይው ስላለችኝ ነው እንጂ እኔ በፍጹም ማልሸነፍ በጣም ደረቅ የሆንኩ ልጅ ነኝ።
የኔ እናት እሱን ተይውና ስሚ፣ ሌላው ይቅርና ስሚ።
እናቴ ስላለችኝ ትልቅ ልሁን ብዬ ነው ይቅርታ የጠየኩ እንጂ አንተ ማወቅ ግዴታ ኖሮብኝ አይደለም።
አይደለም ብዙ ሰዎች በ9,000 ብር ነው የሚያውቁሽ።
እሺ ይሄንን እወቅ።
እኔ 25,000 ብር ያጭበረበርሽውን እንዳላውጣልሽ እና አርፈሽ ቁጭ በይ።
ስማኝ ጃል
እሱ ነው የሚሻለው። አይ የእውነቴን ነው፣ የእውነቴን ነው።
አሁንም ልጅነትህን ይኸውልህ ስማኝ፣ እኔ በእድሜ ከአንተ በጣም ትንሽ ነኝ። አንተ በጣም ትልቅ ሰው ነህ እና ልጅነትህ እንዲያስታውቅብህ አታድርግ እባክህ፣ ዝም በል። አፍ ሲከፈት ጭንቅላት ይታያል ይባላል። እኔ ባለፈው ያልኩህ ትልቅነቴን ለማሳየት ነው።
ችግሩ ምን መሰለሽ? አንቺ አሁን
ሲቀጥል ስማኝ ስማኝ፣ አስጨርሰኝ ላውራ። ስማኝ፣ አይ በጣም ትንሽ ትንሽ ልጅ ነው ግን guys።
አይደለም ግን እኮ አንቺ እኮ አፍሽ እኮ ሲከፈት እኮ ጭንቅላት ስለሌለሽ እንጥልሽ ነው የሚታየው።
ስማኝ፣ ሲቀጥል ደግሞ ሁለተኛ ማንም ሰው ስማኝ ስማኝ፣ አንተን የማወቅ ማንም ሰው ግዴታ የለበትም።
አይደለም።
አንተ በጣም ትንሽ ሰው ነህ።
ወይ የኔ እናት እንደዛ ስሚ፣ ይኸውልሽ አንቺ አይደለም ብዙ ሰው በ9,000 ብር ነው የሚያውቅሽ።
ትንሽነትህን አውቀህ ተቀመጥ፣ አትጨርጨር። በቃ አርፈህ ተቀመጥ። እሺ እንደ እድሜ ኩን። በጣም ትልቅ ሰው እንደ እድሜ ኩን፣ እንደ እድሜ እኔ በዚህ እድሜ እንዳንተ ልጅ አልሆንም።
የ21,000 ብር መልሽ። አይ 21,000 ብር መልሽ።
እንደ እድሜክ እንደ እድሜክ የምትናገረው ንግግር ስማኝ፣ የምትናገረው ንግግር እንደ እድሜክ ይሁን።
ግን በልጅነትሽ ግን ስታጭበረብሪ የነበርሽ ሴት አዎ አይ በልጅነትሽ ግን አሮጊት ብር
ናውጣ ና ና ና ና ና ና ና። በጣም የትልቅ የትልቅ ትንሽ የሚናገረው ንግግር እኔ እንጃ ትልቅ ሰው ነው ብዬ ነበር የማስበው። እግዚአብሔር ምስክሬ ነው። እኔ ታቶ I think አሁን account ኡ ተመቶበታል እና Tattoo ልነቀስሽ እና ቪዲዮ ከአንቺ ጋር ልስራ ብሎኝ፣ ኧረ እሺ እንደዛ ከሆነማ እኔ ምንም ስለማላደርግ already እሱ ነው የሚነቀሰው ምን አገባኝ ብዬ እሺ ችግር የለውም ብዬው በጣም busy ነበርኩና ጊዜ ስላልነበረኝ ነው እንትን ያልኩት የተውኩት ያላገኘሁት ምናምን ነገርና እኔ እንጃ እኔ እንደሱ ብሆን ብዙ ነገር አወራለሁ። ጭንቅላትሽን የሚነካ ንግግር እንዳልናገር፣ እኔ የ25,000 ብር ያጭበረበርሽውን እንዳላወጣ፣ እኔ ማን እንደሆንኩ አታውቂም። 25,000 ብር ያጭበረበርሽውን እንዳላወጣ። ማነህ አንተ?
ምንድን ነው? የት ሄጄ ልረፍሽን? የት ደግሞ የማንን cap ነው ያደረገው? እቺ ተሺ አስትቶት አስገብቼለት ነው። እባክህ የተሼ ነው። ልብን አውጥቶ በእጅ ይሰጥ የዛኔ በደንብ ታውራ።
ደህና ዋላችሁ ባሽዬ።
ዊ ዊ ዊ የኔ እናት ዊ ዊ አታ ወይኔ አተ ድምፅ ስጠው እንጂ ምን ለቅሶ ቤት ነው ሞቅ አድርገው እንጂ ሊልሽ ይኸውልሽ እሷን የሚገልጽ ዘፈን እያልኩ ድምፅ ስጠው እያልኩት ነው የመጣሽው። ግቢ እስኪ።
እድሜ ረጅም ነው ማለት ነው።
አንተ ገንዘባችን የጨረስንበት ዘፈን ምን ገንዘብ ነው? የቅርብ ጊዜ ዘፈን አንዴ ምንድን እና እኔ የቅርብ ጊዜ ገንዘብ የለኝም ነው። ኧረ ሸባባዬ እስቲ ሞቅ አድርገው። Hello።
Hello ባሻ፣ ልነሳ ነው።
ውይ ጸሎቴ ምን ሆነና ጸሎቴ ምን ሆነ እንዳለ ያንሳችሁ ምድረ እባብ ሽማግሌ።
እባክህ እድር አንተ ብቻ ነው ያልከፈልከው፣ ሰብስበን ልንነሳ ነው።
እድር አልተከፈለም?
አዎ ና ክፈል።
ወይኔ ተቀጣሁ፣ ወይኔ ተቀጣሁ፣ ወይኔ አንተ እሱ ነው ተረኛ፣ እኔ አይደለሁም። ጭራሽ ትገባበዛል አንተ። የት ነሽ baby?
ዘይት ልገዛ ወጥቻለሁ።
ስንት ካርቶን? Okay we sorry። ስንት ሊትር?
1 ሊትር።
አንድ ፈንዲሻ ነው እንዲህ ብታፈንዱት baby። እኔ ባለ 20 ሊትሩን ካርቶን ያው አሁን በሹፌር ይልክልሻለሁ። ደርዬ ጨረስክ? አጥበህ መኪናውን? በቃ አንዴ በእናትህ ትተባበረኛለህ፣ እልካለሁ። እሺ የኔ ጌታ ደርዬ። ዊ ዊ አጥበህ በዛው ለሽሜ ነው የምትሰጠው። እሺ መኪናው ውሰደው በዛው። በእግዚአብሔር እምቢ እንዳትለኝ በለው። እኔ አልፈልገውም ጊዜ። አሁን ደግሞ ከአባዬ ጋር ተጣልቻለሁ እንጂ ይመጣ ነበር።
እንዴ ምን ነው baby?
ጓደኞቼ ጋር ተሰብስቤ የ2024 ሬንጅ ሮቨር ይዞብኝ አልመጣ። ያው ጓደኞቼ አንተ የከካም ልጅ እያሉኝ ነው እስካሁን። አምጣው ስልኩን አምጣው። አባዬ አታደርገውም። አምጣው። አረ ስለ ፈጣሪ አባዬ።
ኧረ ባሽዬ ተውት።
ሊሊሾ አንቺ አያገባሽም። ሊሊሾ አትግቢ በዚህ ውስጥ። አረ ለእሷ ብዬ ነው። ስማ 4,000 ብር ታመጣለህ። እሺ እልካለሁ እልካለሁ። የኔ ልጅ እንዴት ዋልሽ? በእናትሽ እስቲ ይሄ ልጅ ምግብ ብላ በይልኝ በእናትሽ።
ደህና ዋሉ ጋሼ።
ይኸው ስንት ሰዓቱ ከበላ ምግብ። ሁለተኛ ልጄ ፒዛም አላመጣል። ይኸው ፒዛ አኩርፎ እኮ ነው በእናትሽ። በችግር በችግር ጥብስ ብዬ ያሳደግኩት ልጄ ነው። ከትምህርት ቤት እንኳን መኪና ይዤ ውጭ ላይ ስጠብቀው እንዳያፍር ብዬ ማለት ነው። ከትምህርት ቤት መኪና ድረስ የሚያስገባው ሰው ቀጠር የለን ነበር። አዎ ያው ልጅ መሬት እንዳይነካው እዛው ነበር የማቆመው። የኔ ልጅ ይታይሽ እንግዲህ በዚህ እንደዚህ ያሳድጌው እንዳጎጂብኝ።
ኧረ ምንም አያስቡ።
እሺ እሺ፣ አውሪው እሱን። እሺ እሺ።
ኧረ ባሽዬ።
ኧረ ሊሊሾ እንዴት እንዴት እንዴ! ያው ጎሽ ለልጇ ስትል ተወጋች አይደለ ነገሩ እ እነሱ ነው ይወጉኛል እንጂ።
ትልቅ ሀገራዊ ህልውና ያለው ትልቅ ፊልም ነው። ሌላው dialogue መሳሳትም ሆነ ስሜቱን አለማምጣት ያስቀጣል። እጋረፋለሁ። ሰማችኋ? ስለዚህ አሁን አንተ ከላይ ትጀምረዋለህ። Ready, action።
የኔ ቆንጆ፣ ምድር ተከፍታ ብትውጠኝ እንኳን አንቺን ከማፍቀር ወደ ኋላ አልልም።
እኔ አንተን እንደ ወንድም እንጂ
እንደዚህ ነው ወይ ያልኩሽ? እንደዚህ ነው ያልኩሽ ወይ? አታቃጥኝ። በል አሁን ቀጣይ ያለውን ነው የምትሉት ከዚህ በኋላ እሺ። አንተ ነው የምትጀምረው። ቀጣይ ያለውን ቀጣዩን በልልኝ።
ቀጣዩን ልበለው። እሺ። እንዴት እንዴት ትይኛለሽ እንዴ? እንዴት እንዴት ትይኛለሽ?
ኧረ ጆሮዬን፣ ኧረ ወይኔ እንዴ! እዚህ ከየት የሚመጣሉ? እዚህ እንዴት እንደሚባል አሳየህ።
ማለት ከቤት ውጭ የቱ ጋር ነው ባረገው? በቃ
Plane ላይ፣ እኔ plane ላይ፣ plane ላይ።
What?
Plane ላይ።
አልጨረስኩትም እኮ የታባሽ። Plane ኑ እየሄደ private jet ላይ።
Private jet።
ሌሊት
Private jet በጣም expensive ነገር ነው።
ግን የሚገርማችሁ አንድ ነገር ልንገራችሁ። እኔ ራሱ እንደናንተ ነበረ የሚመስለኝ። Okay፣ የሆነ plane ላይ ስትሄዱ ምናምን ነገር plane ላይ Okay፣ አንድ ነገር ልንገራችሁ። Okay፣ plane ላይ ማለት like home ነው። Okay፣ በቃ ምንም አትሰሙ፣ normal ነው። የቱ ጋር ማድረግ ደስ እንደሚል ታውቃላችሁ? My God፣ boat ላይ በዚህ በኩል ውሃው እያለና የዋንጫ ምናምን ብትገቡ ራሱ ማዕበል ቢመጣ ምናምን በቃ ምንም አይመስላችሁ። እና I think boat ላይ፣ boat jet የለም ይሄ በጣም ፈጣኑ ላይ ምናምን
ደግሞ ፈጣን ነው።
ግን እኔ የገጠመኝ plane ላይ ነው።
Plane ላይ እኔም ብዬ ነበር እና plane ላይ ስትሆኚ አይተሽ እንደሆነ ሳምሪ፣ አይተሽ እንደሆነ plane ላይ
ሌሊት ነው፣ እኔ
ምንም ልዩነት የለውም። በሀሳብሽ plane ላይ ነሽ እንጂ ምንም ልዩነት የለውም። ግን different boat jet ላይ yeah፣ በተለይ እሱ አብራሪ ከሆነ ምናምን የሚነዳ ከሆነ ወይ አብርረው ብቻ አንቺ ከኋላ ሆነሽ ምናምን I think okay፣ በዚህ በኩል ሞተሩ ውሃው እያደረገ ምናምን አንቺ ልቅልቅ ምናምን አለች ምናምን ነገር፣ ከዛ በኋላ ማዕበል ቢመጣ ታይታኒክ ቢሆን you don't care።
እሱ እኮ that's normal ነው። ግን ከ plane እኮ ከተገኘች ትቀጫለች ታውቂያለሽ?
Yeah፣ ግን ምን ልልሽ ነው የፈለግኩት።
ሰላም ነው አለን። ቀበሌ ስራ ለመቀጠር ነበር የመጣው።
Okay፣ እሺ። ስም ማን ይባላል? ንገረኝ።
ስሜ አጉላላቸው።
በቃ አንተን አይደል ስንፈልግ የነበረው? የትምህርት ማስረጃ የት አለ?
እስከ ሶስተኛ እስከ አንደኛ ሴሚስተር ምሁር ነኝ።
ኧረ በቂ ምሁር ምሁር።
በጣም ምሁር ነኝ።
የሰዓት አከባበርህስ?
የሰዓት አከባበር 6 ሰዓት እገባለሁ ስራ፣ 6:05 እወጣለሁ።
Overtime ያው እኛ አንከፍልም። በቃ።
ኧረ ለሻይ እንደወጣሁ ለራሱ አልመለስም አልመለስም።
ልትመለስም አይገባም።
አልመለስም።
እንዴት ትመለሳለህ? እንዴት ከ04 ቀበሌ ወጣህ ግን?
እንትን እሽግ ብር ወርቁ አግኝቼ መልሼ ከዛ ባሩ ልጆቹም ሊገሉኝ ብዬ ሊገሉኝ ብለው ወደዚህ መጣሁ።
እንዴት አይገሉህ? እዚህ ግን ስታገኝ ለኔ ነው ለኔ።
ችግር የለውም፣ ችግር የለውም።
ሙስና ላይ እንዴት ነህ? ትቀበላለህ?
የት አለ?
ወንዳታ በቃ አንቺን ነው የምፈልገው። ና ተሾመ ና።
ምትኩ።
ኧረ አዲስ የስራ ባልደረባ።
ማነህ?
እኔ አጉላላቸው።
አጉላላቸው ምንድን ነው የስራ ቅጥር?
ኧረ የስራ ቅጥር ነው በቃ።
Okay፣ አንብበን የመጣኸው ቤት ገብቶ
ባጥር ነው የገባሁት። እናንተ ስብሰባ ስለነበር ዘለሌ ነው ባጥር የገባሁት።
አንቺ ነው አንተን አይደል እንደ የምፈልገው ማስረጃ ምናምን ጠይቀሃል? ጨርሰሃል?
ጠይቋል፣ ሁሉ ነገር ጠይቋል።
ሙስና ላይ ነው። ጉቦ በስንት መንገድ ሰባት?
ሰባቱም አይነት account አለኝ። ቴሌ ብር አለ፣ ንግድ ባንክ አለ፣ ኦሮሚያ ባንክ፣ አማራ ባንክ።
ያበላል ዘዴ እንጂ።
ሁሉ ያበላል ዘዴ በዚህ ይበላለሁ፣ በዚህ ይበላለሁ። ባላየበት
በቃ አራት ነው፣ አራት ነው፣ አራት ነው።
አዎ እንዴ።
ማህተም ማህተም።
ማህተም። አስቸኳይ ማህተም በጥፊ እመታለሁ፣ ድንች ልጬ እመጣለሁ፣ በሽንኩርት እመጣለሁ፣ በስኳር አቅልጬ እመጣለሁ።
ጨርሰናል። ቢሮ ለጊዜው ቢሮ የለም።
የለውም ቢሮ።
ቢሮ የለውም።
እዛ እንትና ሻይ ቤት አለች።
ውጭ ላይ ነው።
ከዛ ከቀበሌው አጠገብ እዛች ቢሮ እናደርገዋለን።
ኦንላይን ላይ ማውራት ይችላል። Live ላይ
ችግር የለውም። በይ እና ልግባ ስራ ቀጠራችሁ።
አሁን መጀመር ትችላለህ።
በቃ አሁን ሰዓቱ 6 ሰዓቱ ነው መሰል ለሻይ ልወጣ።